በጣም የሚያበሳጨውና ተስፋ የሚያስቆርጠው የብሔራዊ ሜትሮሎጂ ኤጀንሲም የብሔራዊ የአደጋ ስጋት ስራ አመራር ኮሚሽንም አልሰሙም ይሁን አላቅም። At least በቂ infrastructure ባይኖረን እንኳን ቀድሞ መጠንቀቅና መከላከል በሚቻሉ ነገሮች ብዙ ሰዎች ህይወታቸው እንዲያልፍ እናደርጋለን። ይሄ ያደጉ ሀገራት ላይ አይደለም፣ በጣም ከኛ ያነሰ አቅም ያላቸው የአፍሪካ ሀገራት ላይ ተራ ጉዳይ ነው። ከባባድ ዝናብ ሲኖር ቀድሞ መከላከል ይቻላል። At least ዝናቡን ባንከላከል አደጋውን መከላከል እንችላለን። ሰዎቹ aware ሲሆኑ ጉዳት ሊዳረጉ የሚችሉ አካባቢ ላይ ያሉ ሰዎች ቀድሞ በመጠንቀቅ ይወጡ ነበር ከዛ አካባቢ ወይም ደግሞ የተሻለ አማራጭ ይፈጥሩ ነበር። ይህ ብቻ አይደለም። እነዚህ የባቡር መንገዶች ከጥቅማቸው ይልቅ ጉዳታቸው ያመዝናል። In fact የባቡር መንገዱ ብቻውን መሰናክል ሆኖ ጎርፉን ያቆረ ነገር አይደለም። በቂ የ sewerage drainage infrastructure የለንም። ያለውንም በአግባቡ አንጠቀምም። ቆሻሻ በየመንገዱ ስለምንጥል፣ ቆሻሻ አጸዳን ብለን የሚያጸዱ ሰዎችም ወደ ውስጥ እያጸዱ ስለምናይ እነዚህ ነገሮች more እንዲጎሉ ያደርጋል ከባድ ዝናብ በወረደ ቁጥር። ከዚህ በኋላስ ይሄ ነገር ድጋሚ happen ላለማድረጉ ምንም አይነት ዋስትና የለንም እና እንደ ሀገር ለምሳሌ የባቡር መንገዱን አንስቼላችኋለሁ። ትልቅ ከተማ ውስጥ የማይሰራ ትልቅ ስህተት ነው። Urban planning በስርዓቱ ባለመሰራቱ፣ urban design በስርዓቱ apply ባለመደረጉ የምንፈጥራቸው እንቅፋቶች ናቸው። ሁሌም እንደ ምሳሌ አነሳለሁ። ይሄ የአፍሪካ ጎዳና የምንለው ቦሌ road ከመስቀል አደባባይ እስከ ቦሌ ኤርፖርት ድረስ ያለው መንገድ፣ express way ላይ የሚሰራ መንገድ፣ መሀል ከተማ ላይ walkable ያልሆነ፣ ሰዎች easily access ማያደርጉት፣ ሰዎች ማይጠቀሙት infrastructure ከተማ ውስጥ አይገነባም፣ ተገቢም አይደለም።